ናችሁ? የነሐሴ 13 ቀን ከሌት ጀምሯል። ዛሬም እንደተለመደው ዜናዎችን በቀልድ እያዋዛን እናቀርብላችኋለን። ከዜናው ባሻገር ደግሞ ናቲ interview ይኖረዋል። ሰሚርና ክሊንተን ደግሞ አጠር ያለ ቆንጆ ጭውውት ያቀርቡላችኋል። አብራችሁን ሁኑ። የተሰረቀውን AirPod ኡን ለማስመለስ 4000 ማይል የተጓዘውና 2300 ዩሮ ያወጣው ሉዊስ ብዙ ሰውን ግራ አጋብቷል። ዋናው የማስመለሱ ስሜት ነው እና እልሁ ነው። እኛ እኮ መገናኛ ጋር እጥፍ ካለ አንከተለው፣ እግዜር ይፍረድበት ነው የምንለው። ይሄ ቢያበድር ከባድ ነው የሚሆነው። አለማበደር ነው የሚሻለው። ይህ ሰውዬ vacation የሚወጣው የጠፋ እቃውን በመፈለግ ላይ ነው ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎት 221 አመራርና ሰራተኞች ላይ መጣራት አካሂዶ 120 ሰራተኞች ላይ እርምጃ መውሰዱን አስታወቀ። እንደውም 221ዶቹን ብቻ መርምሮ ነው እንጂ ጠንከር አድርጎ ቢመረምር ከኮቪድ በላይ case ያገኙ ነበር። እነዚህ እርምጃዎች ግን የቀበሌ ሰራተኞች ጋርም በደንብ ቢመጣ ጥሩ ነው። ለነገሩ ፈረቃ መርሳት ምህረት የሌለው ጥፋት ነው። በዝቅተኛ ወጪ ልንሄድባቸውና ልንዝናና የምንችልባቸው 10 የዓለም ሀገሮች ውስጥ ቱርኪ፣ ታይላንድ እና ሮማኒያ ተጠቃሽ ናቸው። ቱርክ ግን ባይሆን ነበር የሚገርመው። እኛም ለነገሩ እድሜ ለቃና አይተን ጨርሰነዋል። ይህንን የሰማ ሰው ደግሞ ወደ እነዚህ ሀገራት ለመጥፋት ነው የሚሄደው። እኛም ዓለም ላይ በዝቅተኛ ወጪ ለመሸፈት ከሚያስችሉ ሀገሮች ውስጥ ግንባር ቀደሞች እንሆናለን። እስራኤል ከቱርኪ ጋር ያላትን ዲፕሎማሲያዊ ግንኙነት ሙሉ በሙሉ እንደምትመልስ አስታወቀች። አይ ይሄ የቱርክ የስም ለውጥ ግን ብዙ ሀገራትን አባብሎላታል። በእርግጥም ቱርኪ የቁልምጫ ስም መሆን አለበት። እንዲህ ከሆነ ግን ወደ የትኛው ዲፕሎማሲያዊ ግንኙነት ነው የሚመለሱት? ይሄ ጥሩ ጠላት መቀነሻ ስትራቴጂ ነው። ጠላት የሚቀነሰው ተገድሎ ብቻ አይደለም። የሉሲድ ግሩፕ ሊቀመንበር አንድሪው ሊቨሪስ በአየር ንብረት ለውጥና በኤሌክትሪክ መኪና መስፋፋት ምክንያት የነዳጅ ዘይትና የጋዝ ፍላጎት እየቀነሰ መምጣቱን ተናገሩ። በሩሲያ ማዕቀብ ምክንያት ነው ብለው እውነቱን መናገር መቼም ሞታቸው ነው። እኛ ነዳጅ ስናገኝ ነው እንዴ የዚህ አይነት ቀልድ የተጀመረው? በነገራችን ላይ በነዳጅ ብቻ ለሚተዳደሩ ሀገራት እኮ ከኢሎን መስክ ቀልድ በላይ የከፋ ቀልድ ነው። በህንድ የ15 ዓመቷ ታዳጊ ፍቅሯን ለመግለጽ HIV positive ከሆነ ፍቅረኛዋ ደም በመውሰድ ራሷን በመውጋት በቫይረሱ ተያዘች። ለዚህ እኮ ታዲያ ግን መርፌ ድረስ የሚያደርስ አልነበረም። የህንዶቹ ሮሚዮ እና ጁሊየት እንላቸው ነበር፣ ግን የህንድ ፊልም ተጽዕኖ አድርጎባቸው እንደሆነ አንክድም። ማሊ ፈረንሳይ የአየር ክልሌን በመጣስ ታጣቂዎችን እየደገፈች ነው ስትል ከሰሰች። ፈረንሳይ እንደሆነች ወጪውን ከቻልሹ እንካሰስ ነው የምትላት። ከሀብታም ጋር መካሰስ ችግሩ እዚህ ጋር ነው። አውሮፓውያኑ እንደሆነ ድጋሜ የቅኝ ግዛት ሀሳብ ብልጭ እያለባቸው እየመጣ ሳይሆን አይቀርም። የፊንላንድ ጠቅላይ ሚኒስትር በኮቪድ ወቅት በነበረ ድግስ ላይ ስትጨፍር በመታየቷ ብዙ ትችት ደርሶባታል። ምን ልትሉ እንደሆነ ይገባኛል። ዘላ ያልጨረሰች ጠቅላይ ሚኒስትር አድርገው መቼም ለውጥ ታመጣለች ብላችሁ አልጠበቃችሁም አይደል? ጊዜዋን በዋዛ ፈዛዛ ከምታጠፋ ለምን ችግኝ አትተክልም ትሉኝ ይሆናል። ይመቻት፣ አስነኪ። እውነት ፊንላንድ ምን ችግር አለባት? የአፍሪካ መንግስት ግን እንዲህ አይልከሰከስም፣ ክብሩን ይጠብቃል። ሙስና ብቻ ነው የሚበላው እና ምናልባት ምርጫ ሲደርስ የግዱን ይውረገረጋል። ደግሞ እኛም ሀገር ሲጨፍሩ አይተን እንደዚህ አላካበድንም። ባለፈው ፑቲን ፊንላንድ እና ፖላንድ ኔቶን እንዳይቀላቀሉ አስጠንቅቀው መልሰው ደግሞ ዝም ያሉት ጠቅላይ ሚኒስትሯ ተመችታው ሳይሆን አይቀርም። ዲፕሎማሲ እንዲህ ይሰራል።
ልጅ ያቦካው ለራት አይበቃም የሚባል የነበረው ለዚህ ነው። እንግዲህ በ36 ዓመቷ ሾመው እኮ አስጨነቋት ነው ወይንስ ቆይ ስልጣኑን ማውርሰዋት ነው? ለነገሩ አብዛኛው ባለስልጣን የሚያደርገውን ነው ያደረገችው። ትንሽ የእሷ የሚለየው ክለብ ውስጥ መጨፈሯ ነው። ህዝብ ላይም የሚጨፍሩም እኮ አሉ። ትችት ግን የደረሰባት አትችልም ላይ ከሆነ እውነት ተቺዎቹ ራሱ አይችሉም። ከዚህ በላይ እንዴት ትጨፍር? እንደኔ እንደኔ እንደውም ባላት ሰውነት አብቃቅታ ነው ለዳንስ የተጠቀመችው። ባለስልጣንን መጨፈሩን እኮ አዲስ ነገር አታድርጉት። ምናልባት አብዛኛውን ጊዜ የተለመደው ምርጫ ሲደርስ ብቻ መጨፈር ሊሆን ይችላል እንጂ ሁላችንም እንጨፍራለን።
የጃፓን መንግስት ወጣት ዜጎቿ እንደተጠበቀው አልኮል ባለመጠጣታቸው ችግር ገጥሟቸዋል። የጃፓን መንግስት ወጣቱ እንዲጠጣ ለማድረግ ማበረታታት ጀምረዋል። አይ ከሮቦት ጋር መዋል ችግር ነው።
እንደው የፊንላንዷን ጠቅላይ ሚኒስትር ለአንድ ዓመት በውሰት ቢያዘዋውራት እኮ ከዚህ ችግር ይገላገሉ ነበር። በዚህ አይነት የሚሰክር ሰው ደግሞ ጭራሽ ነው የማይኖረው። መጠጥ ችግሩ ከጋብቻ በኋላ ከሆነ ነው። የጃፓን መንግስት በዚህም መሰረት ለአንድ ሰዓት ብቻ ነው ከ happy hour ውጭ የሚሆነው። ድርጅቶቹ ግን እየከሰሩ ከሆነ እዚህ መጥተው ይስሩ እና የአንድ ከተማ ደርቢ ብቻ ይጠብቁ።
ከዚህ ተልእኮ ጀርባማ ዲያብሎስ አለ። እንደውም እኔ ይመስለኝ ከመጠጥ ድርጅቶቹ ራሱ ጉቦ ሳይቀበል አይቀርም። እንዴት ያለ ከባድ ችግር ገጠማቸው ግን። የጃፓን መንግስት እንግዲህ ይህንን ችግር ለመርሳት ብሎ ራሱ መጠጥ ቢጀምር ይሻላል። ህዝቡ ግን በመጠጥ የሚረሳው ምንም ችግር የለውም ማለት ነው ወይንስ ደግሞ እውነትም እንደሚባለው የጃፓን ጁዶ ከጭንቀት ነፃ ያደርጋል? እንግዲህ በጁዶ መስከር ግን እንዴት እንደሆነ አላውቅም። እኔ አልኮል በዚህ ሰዓት ነዳጅ ቢሆንላቸው እንደ ጃፓን ደስተኛ ሀገር አልነበረም። ለጃፓን እኮ መጠጥ ለመጀመር ከኮቪድ በላይ ተጨማሪ ምክንያት አያስፈልጋትም ነበር።
ሩሲያ የኒውክለር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም አስታወቀች። እሺ ቆይ ከድንገተኛው ጊዜ በኋላስ? ኒውክለር ግን ድንገተኛ ጉዳት መፍጠሪያ ነው እንጂ ድንገተኛ ጊዜ ማምለጫ አልነበረም። በእርግጥ ለሩሲያ ድንገተኛ ጉዳይ እንዳትሰጧትም እናስጠነቅቃለን። ይሄ የሆስፒታል ድንገተኛ ክፍልን ለድንገተኛ ጊዜ ብቻ ነው የምጠቀምበት እንደማለት ነው። ሀገራችን ኢትዮጵያም ጉዳዩን በጥልቀት እየተከታተልኩት ነው ትላለች።
ድንገተኛ ሁኔታዎች ግን በሩሲያ ሲተረጎሙ ሌላ ነው። ደግሞ የሚገርማችሁ ሩሲያ ሁሌ ድንገተኛ ሁኔታ እንደገጠማት ነው። ይሄ እንግዲህ ከፑሽኪን ቅኔ አይተናነስም። መቼም ዩክሬናውያን የፑቲን ድንገተኛ ሁኔታ እንደሆናችሁ ገብቷችኋል። ምስጋና ለአሜሪካ የድረሳትና ሩሲያ ከዚህ በኋላ ድንገተኛ ሁኔታ ውስጥ የምትገባው አስባበት ቀድማ ተዘጋጅታ ነው። ዝግጅት የተደረገበት ድንገተኛ ሁኔታ ደግሞ ኒኩለር ያስተኩሳል። ያው እንግዲህ ልክ እኛ ሀገር የክት ልብስ እንደሚባለው ኒኩለርም ሩሲያ ሀገር የክት ጦር መሳሪያ ነው። ያው ጎረቤት ሀገር ስትሄድ የምትታጠቀው ማለት ነው። ሩሲያ አሁን ይሄን መግለጫ ያወጣችው እንድናምናት ነው ወይስ እንድናዝንላት ነው ነው ዋናው ጥያቄ። መቼም በዚህ ጊዜ ለሩሲያ የሚያዝነው ቮድካ አጥቶ በሩን የዘጋ ነጋዴ መሆን አለበት። ወገን ፑቲንን እህ ብለን ከሰማናቸው ጦርነትን የምጠቀመው ለመዝናኛ ብቻ ነው ይላሉ።
አንዲት የሳውዲ ዝርያ ያላት የሊድስ ከተማ ተማሪ ትዊተርን ስለተጠቀመች ብቻ በሳውዲ መንግስት የ34 ዓመታት እስራት ተፈረደባት። ይህችም ተማሪ ሳውዲ ስትሄድ ተይዛ እስሩ ተፈርዶባታል። ይህቺ ተማሪ የሳውዲዋ እንዳልክ ብለናታል። ሳውዲ ውስጥ እንግዲህ ነፍስ ማጥፋትና ትዊተር መጠቀም እኩል ያስፈርዱብሃል። ይሄኔ ኢሎን መስክም ሳውዲ ቢሄድ አልቆለት ነበር ማለት ነው።
የሳውዲ ባለስልጣኖች ትዊተር አይጠቀሙም ማለት ነው። እና ኢሞ ላይ ነው መግለጫ ምናምን የሚሰጡት። ያው እንግዲህ አረብ ሀገራት ያላችሁ ሰዎች ከኢሞ ውጪ ለምን እንደማትጠቀሙ አሁን ገባኝ። ሳውዲ አረቢያ ላይ መታሰር ከፈለክ ትዊተርን install ማድረግ በቂ ነው ማለት ነው። እኛ ሀገር ባለስልጣን ወይም ፖለቲከኛ ሳትሆን ትዊተር ለመጠቀም ካሰብክ ነው ከባድ ወንጀሉ። ከስራ ውጪ ወደ አረብ ሀገራት የሚሄዱ ሰዎች ለ social media ፎቶ እንደሚጠቀሙት ግን ሳውዲ ታውቃለች። እንግዲህ ይህችን ልጅ ግን አስቧት፣ ደህና ወንጀል እንኳን ሳትሰራ 34 ዓመት ሲፈረድባት፣ 34 ዓመት ሙሉ ተፈርዶባት እስር ቤት ምን አድርገሽ ነው ሲሏት ምን ብላ ልትናገር ይሆን? እንግዲህ በዚህ አይነት ቴስላ መኪና መንዳት ምን እንደሚያስፈርድ ማሰብ ነው። አንድም አክቲቪስት የማይኖርባት ሀገር ሳውዲ ናት ማለት ነው።
ደቡብ ኮሪያ ለሰሜን ኮሪያ የኒውክለር ስራዋን የምታቆም ከሆነ ዳጎስ ያለ የኢኮኖሚ ድጋፍ እንደምታደርግ ካስታወቀች ከ2 ቀናት በኋላ ሰሜን ኮሪያ ሚሳኤል አስወነጨፈች። ለፍርድ አንቸኩል፣ ግን የደስታ መግለጫም ሊሆን ይችላል። የኒውክለር ስጋት የሚገባ የኒውክለር ሀገር ጎረቤት ሲኖርህ ነው። ሰሜን ኮሪያ ምንም ነገር ስታይ ይህንን ነገር ቦምብ ማድረግ እችላለሁ ብላ ነው የምታስበው። ይህ ማለት ልክ የሰፈር ውስጥ ጉልበተኛ እንደማለት ነው። ቢደበደብህም ብትደበድበውም ተጎጂው አንተው ነህ። ሰሜን ኮሪያ አሁን እንዴት ረዳሻለሁ ትለኛለች ብለው እልህ ውስጥ ተገባብተዋል ማለት ነው።
ሰሜን ኮሪያ ግን ሚሳኤልን የምልክት ቋንቋ አደረገችው እንዴ? ከሀገር ውስጥ ዜናዎች 75% መቼም ዛሬም አስወነጨፍን የሚል ይመስለኛል። ደቡብ ኮሪያ አሁን ላይ ቦታ የሚቀይራት አገር ራሱ ቢኖር ደስ የሚላት ይመስለኛል። ከሰሜን ኮሪያ ጋር ጉርብትና የዛፍ ላይ እንቅልፍ እንደሆነ ከደቡብ ኮሪያ በላይ የሚረዳው የለም።
ሰሜን ኮሪያ ግን እንዴት ከጎረቤት ገንዘብ እቀበላለሁ የሚል shame ይዟት ካልሆነ በስተቀር የደቡብ ኮሪያ ሀሳብ መጥፎ ሆኖ አይደለም። ለነገሩ ሰሜን ኮሪያ የአሜሪካን ገንዘብ እርም ይሁነኝ ብላ ምላ ቃሏን ላለማጠፍ ይሆናል እኮ መቀበል የከበዳት።
የጨዋታ በሬዎች ጉዳት የምናደርስባቸው እንደሆነ ካላሰቡ አይተናኮሉንም የሚለውን ሀሳብ በተግባር ያሳየው መምህር አስገራሚ ተብሏል። ለምን አንደኛቸውን ቄራ መጥተው አይመለከቱትም? ይህንንም ተመልክተው የስፔን ነዋሪዎች እንዳይታለሉ እናሳስባለን። ከወዲሁ ደግሞ በፔሩ ከቄራ ያመለጠ አንድ በሬ በንብረትና በአንድ ሰው ላይ ጉዳት አድርሶ ተያዘ። ለምን ታዲያ ቀጥ ብላችሁ አትቆሙም ነበር? ያ የቅድሙ በሬ አይደለም፣ በሬ ይሄ ነው። ያ የሰለጠነ ድመት ነው። የተቀመጠው ወንበር የማይምር በሬ መቼም ሰው ሳይተናኮል ያልፋል ብለን አናስብም።
እውነተኛ የበሬ ዲኤንኤ ያለው በሬ ይሄ በሬ ነው። በእርግጥ በሰው አይን እንደ አመፀኛ፣ እንደ ረባሽና እንደ አደጋ የሚታየው እንጂ በበሬ አይን እኮ ምናልባት አልሞት ባይ ተጋዳይ ነው የሚባለው። እንግዲህ የዚህም በሬ ስጋ መብላት ራሱ የባህሪ ለውጥ እንደማያስከትል እርግጠኛ መሆን ከባድ ነው። ታዲያ እዚህ በሬ ፊት መቆም ራስን ከማጥፋት አይተናነስም። መቼም እንግዲህ በሬው እያየ አትሄድም አይባል ነገር። አንዳንዴ ግን ከቄራ ያመለጠ በሬ እንዲህ አገር ሲያተራምስ ለመኖር ያለውን ፍላጎት አስብና vegetarian መሆን እመኛለሁ። በጾም ወቅት ማለት ነው። የፔሩ ቄራ ግን ይህንን የአሰራር ክፍተቱን ለማስተባበል በሬው አምልጦ ሳይሆን የምናርድላችሁ በሬ ምን ያህል ጤነኛ እንደሆነ እንድታዩ ነው ሊልም እኮ ይችላል።
አብረናችሁ የነበርነው ፍቅርና ናቲ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችኑ ነው።
እንዳትንቀሳቀስ።
ምንድን ነው?
ዝርፊያ ላይ ነው።
አረ ፌስቲቫል ህንፃ ላይ ነው።
ፌስቲቫል ነው። በጣም ይቅርታ አልጠበቅኩም ነበር። በላውን ስልክን አምጣ፣ አምጣ ቦርሳውን። አሁን ከዚህ ጥፋ ወይ ሂድ፣ እንዳትከተለኝ።
እቃ ይመልስልኝ።
ሰውዬ ያማል እንዴ? እየዘረፍኩ እኮ ነው።
የወሰድከውን መልስልኝ።
ሰውዬ ታሳስተኛለህ፣ እንዳትከተለኝ።
ስልኬን ስጠኝ።
አንተ ሰው ያማል እንዴ?
ስልኬን ስጠኝ።
ና ከዚህ ውስጥ አንዱ ላፕቶፕ ውሰድ።
እኔ ስልኬን ነው የምፈልገው።
ስታስበው እኔ የአንተን ስልክ ይዤ የምዞር ይመስላል? ሲያስጠላ። ኧረ ኢንስፔክተር፣ ይህንን ሰውዬ የማላይበት ቦታ ክተቱኝ።
ስልኬን ስጠኝ።
ኧረ ውይ! እንደውም ስቀሉኝ በቃ።
የቀን ከሌት interview ጀምሯል። የምግብ ተንታኛችን ናቲ ደግሞ አብሮን አለ። እንኳን ደህና መጣ የምግብ ተንታኛችን።
ምግብ ልቀምስ ነው እኔ የመጣሁት። አታዘናጊ። የለም ምግብ።
እኛ ምግብ ልናስቀምስ ሳይሆን ምግብ ተኮር በሆኑ ዜናዎች ላይ እውቀትን እንድትሰጠን ነው።
እኮ። ቢሆንም በተግባር ሲደገፍ ግን መልካም ነው።
አሁን ላይ ግን ምን እየሰራ ነው ያለው የምግብ ተንታኛችን?
አሁን ላይ እንግዲህ ከትላልቅ ሆቴሎች ጋር በመተባበር ምግባቸውን እየቀመስኩላቸው ነው። ህልሜን ነው እየኖርኩ ያለሁት።
ስለዚህ የምግብ ወጪ የማያሳስብህ ሰው ነህ ማለት ነው። እኔ የምልህ ለአስቤዛ ታወጣለህ እንዴ?
በሚገባ ይሄ ስራዬ ነው። ለስራ ብዬ የምበላው ስራዬ ነው። እቤት ደግሞ ለመኖር ብዬ እበላለሁ። ለመዝናናት ብዬ ደግሞ ውጪ እበላለሁ።
በድጋሚ ደግሞ overtime እበላለሁ።
የጃፓን መንግስት ወጣት ዜጎቿ እንደተጠበቀው አልኮል ባለመጠጣታቸው ችግር ገጥሟቸዋል። ለዚህ ችግሩ ምንድን ነው ትላለህ?
Well፣ እንግዲህ ምንድን ነው፣ እናንተ ስለ መጠጥ እንዳወራ ጠርታችሁኛል። ግን አለ፣ መጠጥ አልሰጣችሁኝም።
የጃፓን መንግስት ወጣቱ እንዲጠጣ ለማድረግ ማበረታታት ጀምረዋል።
ይጠጡ ይሸለሙ ነው። ስለዚህ ጠጪ ህዝብ ይፈልጋል። ታዲያ ለምንድን ነው እዚህ የሚጠጡ ሰዎች የማይበረታቱት? ሰካራም የሚል የማሸማቀቂያ ቃል የሚጠቀሙት? አየሽ፣ እኔ ጠጪ ባልሆንም የሚደርስባቸው ግፍ ግን ያሳዝነኛል።
ለዚህ ትልቁ ችግር ምንድን ነው ብለህ ታስባለህ?
የጃፓን ችግሩ ምንድን ነው? ተተኪ ላይ አልሰሩ። አባቶች ራሳቸው ይዝናናሉ፣ ተተኪ ግን ማፍራት አልቻሉ። እኔ አሁን የእኔ ልጅ ምግብ ቀማሽ እንዲሆን ማላደርገው ነገር የለም።
ናቲ፣ ልጅ አለህ እንዴ?
የለኝም፣ ግን ከወዲሁ ተመጋቢ እንዲሆን የተወሰነ ገንዘብ አስቀምጥለታለሁ።
ጥሩ። አሁን ጃፓኖች ምን እንዲያደርጉ ታበረታታቸዋለህ?
ዋናው ነገር ዘፋኞችን ማበረታታት ነው። አትጨናነቅ፣ ከልኩ አያልፍም የሚሉ ዘፈኖችን ማብዛት። እኛም ሺህ ዓመት አይኖር እንግዲህ የሚባለውን አባባላችንን እናውሳት። አየሽ፣ ይሄ ትልቁ ዘዴ ነው። ሰካራም ቤት አይሰራም ሳይሆን ያለ ሰካራም ዓለም አይደላም። አሪፍ ናቸው እነዚህ። እኔ የምለው ሰካራሟ ፍቅር የት ሄዳ ነው እኔን የመጠጥ ጉዳይ ላይ የጋበዛችሁኝ?
ጃፓን ሄዳለች።
እናንተ ናችሁ ያመቻቻችሁላት። እስኪ እኔንም ደግሞ ባለመመገብ ያስቸገሩ ሀገራት ጋር ላኩኝ።
አንተ መጠጥ አትቀምስም። የምትቀምስ ከሆነ መጠጥ አምጥተንልሃል።
አይ፣ ስሰክር ሆድ ይብሰኛል እና አለቅሳለሁ። በዛ ምክንያት መጠጥ አልጠጣም።
ሆ አሃ፣ ስለዚህ ፍቅር ይዞ ያውቃል ማለት ነው። በሱ ምክንያት ነው?
አይደለም። አንድ እንጀራ ብቻ እየበላው ያደርኩባቸው የሰቆቃ ጊዜዎች ትዝ ይሉኛል። በዛ ምክንያት አልጠጣም።
ይህን ተሞክሮህን የጃፓን መንግስት ቢያውቀው ጥሩ ነበር።
ለምን motivational speaker ኦች አያነቃቋቸውም? የደነዘዘ ወጣት።
ናቲ፣ ሊደነቁ ነው የሚገባቸው። እነዚህ ትልልቅ ሲሆኑ አስባቸው።
ገንዘብ በ20 ልብ በ40 ነው። በእርግጠኝነት ከሁለቱም ያጣ እንዳይሆኑ ልቧን ቢቀርባቸው ችግር የለውም።
ናቲ፣ ይህንን አልጠበቅንም።
እኔም ይህንን ከጃፓን አልጠበቅኩም።
ከምግብ ተንታኙ ናቲ ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።